በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን እስከ መስቀል ድረስ መከራን በታገሰልን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን እስከዚህ ሰዓት ደረሳችሁ? እስከዚህችም ሰዓት ድረስ ጠብቆ ላደረሰን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ስም ክብር ምስጋና ይሁን። አትለየውምና ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያምም ምስጋና ይገባል። እግዚአብሔር ላከበራቸው ለቅዱሳኑም እንደየክብራቸው ሁሉ ምስጋና ይሁን። በዚህ ትምህርት ሰሞነ ሕማማት በሚል ርዕስ የሰሞነ ሕማማት የቀን ስያሜዎችና በሰሞነ ሕማማት የሚፈጸሙ ስርዓቶችን እናያለን። ከሰኞ እስከ ቅዳሜ የሰሞነ ሕማማት የጾመ ሁዳዴ የመጨረሻው ሳምንት የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕማም የሚታሰብበት፣ ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰብስበው የሕማሙን ነገር የሚያወሳውን ዜማ የሚያዜሙበት፣ ግብረ ሕማም በመባል የሚታወቀውን መጽሐፍ የሚያነቡበትና የሚሰሙበት፣ በነግህ፣ በሰለስት፣ በ6 ሰዓት፣ በ9 ሰዓት እና በ11 ሰዓት እየተመላለሱ የሚሰግዱበትና የሚጸልዩበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን የደረሰበትን መከራ፣ ስቃይ እንዲሁም የሰው ልጆች 5500 ዘመን በጨለማ ግዞት የኖረ እንደነበር ለማዘከርም ጭምር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራና ሕማሙ በጽኑ እንድናስበው ያስተማሩን ሐዋርያት ናቸው። ለእነርሱም የነገራቸው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰሞነ ሕማማት የጌታችንን ሕማማት ከማሰብ ጋር በየዕለቱ በርካታ ድርጊቶች መፈጸማቸውን የምናስታውስበት ሳምንት ነው። ሰሞነ ሕማማት ሰኞ መርገመ በለስ የተፈጸመበት ሰኞ ይባላል። አንጽሖተ ቤተ መቅደስም ይባላል። ማክሰኞ የጥያቄ ቀን እና የትምህርት ቀን ይባላል። ረቡዕ ምክረ አይሁድ የመልካም መዓዛ ቀንም ይባላል። የእንባም ቀን ይባላል። ሐሙስ ጸሎተ ሐሙስ፣ የምስጢር ቀን ሐሙስ፣ የሐዲስ ኪዳን ሐሙስ፣ የነጻነት ሐሙስ ይባላል። አርብ የስቅለት አርብ፣ መልካም አርብ ይባላል። ቅዳሜ ቅዳም ስዑር ትባላለች። ለምለም ቅዳሜም ይባላል። ቅዱስ ቅዳሜም በመባል ይታወቃል። በሰሞነ ሕማማት የሚፈጸሙ ስርዓቶች፣ አንደኛ ስግደት። በሰሞነ ሕማማት 41 ጊዜ ኪርያላይሶን፣ 12 ጊዜ አቡነ ዘበሰማያት እየተዜመ እጅግ አብዝቶ ይሰገዳል። ሁለተኛ ጸሎት። በሰሞነ ሕማማት ከ24 ሰዓት ውስጥ 10 የጸሎትና የንባብ ሰዓታት ይገኛሉ። እነዚህም ከጠዋቱ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት እንዲሁም ከምሽቱ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት እንዲሁም 11 ሰዓት ናቸው። በእነዚህም ሰዓታት የጌታን ስቃይ ለማዘከር መዝሙረ ዳዊትና ግብረ ሕማማት፣ ድርሳነ ማሕየዊ አብዝቶ ይጸልያሉ። ሶስተኛ ጾም። በሰሞነ ሕማማት ብዙ አዝማደ መባልት አዘውትረን የምንመገባቸው ምግቦች አይበሉም። በዚህም ሳምንት እስከ ምሽቱ 1 ሰዓት እንድንጾም ይኸውም ቆሎ፣ ዳቦ፣ ውሃና ጨው ብቻ እንደታዘዘ በግብረ ሕማማት ላይ ተጽፎ ይገኛል። አራተኛ አለመሳሳም። አይሁድ ጌታችንን ለመስቀል እየተንሾካሸኩ ስለተመካከሩና ይሁዳ ጌታችንን በመሳም አሳልፎ ስለሰጠው መሳሳም አይፈቀድም። መስቀልም በዘመነ ኦሪት የወንጀለኛ መቅጫ የእርግማን ምልክት ስለነበረ ጌታችን በክቡር ደሙ ቀድሶ የድል አርማ እስኪያደርግልን ድረስ አንሳለምም። አምስተኛ አክፍሎት። እመቤታችን ያዕቆብና ዮሐንስ የጌታችን ትንሣኤ ሳናይ እህልና ውሃ አንቀምስም ብለው እስከ ትንሣኤው መቆየታቸውን በማሰብ የሚጾም ጾም ነው። ስድስተኛ ጉልባን። ከባቄላ፣ ከስንዴ፣ ከገብስ የሚዘጋጅ በጸሎተ ሐሙስ ዕለት የሚበላ ንፍሮ ሲሆን ትውፊቱም የስቅለቱ ሐዘን መገለጫ ነው። ሰባተኛ ጥብጠባ።
ይህ ምዕመናንን በሰሙነ ሕማማት የፈጸሟቸውን ኃጢአቶች ለካህናት እየተናዘዙ በወይራ ቅጠል ቸብ ቸብ እየተደረጉ ስግደት የሚቀበሉበት ነው። ይህም የጌታ ምሳሌ ነው። ስምንተኛ ቄጤማ። ጌታችን ብርሃነ ትንሣኤውን እንደገለጠልን የምናስብበት ሲሆን የእሾህ አክሊል በመድፋቱ ምሳሌም በራሳችን ላይ እናስረዋለን። እንበለ ደዌ ወሕማም እንበለ ጻም ወድካም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም።